ኃይለኛ ነኝ አለች። ታናናሾቼን እማታለሁ አለች እና ፈራች። መመታት መስሏትና እየተንቀጠቀጠች አዎ አለችኝ። አመነች፣ አፈነዳች። ከዛ ቀወጥኩት አለች። እሷ ምንም አላረኳት ማለት ብን ብዬ እየሮጥኩኝ ከነሺቴ ባዶ እግሬን አለች። እሱ ቤት ነው መጀመሪያ መስሪያ ቤቱ ነው እንጂ ሄደችው ቢሮ ድረስ። ቢሮ ሄዳ ቅውጥ ስታደርገው ጠረጴዛ ላይ ያለውን እቃ ምናምን ስትጥል ተረጋጊ ብለው ቢሮ የሚሰሩት ይዘው ደወሉለት እና አንተ ለምሳ ወጥቶ ነበር፣ አንተ ና ጉድክን ፍቅረኛክ መታ ቢሮውን ረበሸች ምናምን ሲሉት ፈርቶ አልመጣም ይቅርታ አለ እና ፍቃድ ጠየቀ። በጣም ኃይለኛ ናት፣ ፈርቷል። ከዛ አልመጣም እንዳለ ሲነግሯት አልመጣም ብሎሻል ብለው ሲነግሯት አሳይሃለሁ ብላ እየሮጠች ከመስሪያ ቤት ወደ ቤቱ ሄዳ ውጣ ውኡ ስትል የሰፈር ሰው ግልብጥ ብሎ ወጣ። በቃ እሷ በዛን ሰዓት አብዳለች። የቤተሰብ ክብር ገለመሌ አይታያትም። ስታብድ ስታብድ እሷ አልወጣም ብሎ እንደ ፈሪ ሴት ቆልፎ ቤት ውስጥ ተቀምጦ አልወጣም። ትሳደባለች፣ ናውጣ ትላለች፣ ታብዳለች፣ ትጮኻለች። አልወጣም አለ። ከዛ ለአጎቷ፣ አጎቷ አስተማሪ ነው። ለአጎቷ ተደወለና ና እና ጉድህን ሰብስብ ተባለ። አጎቷ መጥቶ ቤት ይዟት ሄደ። ቤት ሄዳ አልቅሳ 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 ያው ወጣላት። 2 ዓመት አልቅሳ ወጣላት። ወይል እንግዲህ ህይወት ይቀጥላል አይደለ? ከ2 ዓመት በኋላ ጓደኛዋን ግን ይቅርታ አድርጋላታለች። By the way ለምን የእናትየው እናቷ የጓደኛዋ እናት ስትሞት እሷ ለታናናሽ እህቶቿን ልጆቼ ስለምትላቸው ታናናሽ እህቶቿን take care ስለምታደርግ እናትየው የጓደኛዋ እናት ከፍቅረኛዋ ጋር ከ3 ዓመት ፍቅረኛዋ ጋር በጣም ከምትወደው ጋር የማገጠችባት best friend ዷ እናት ሲሞቱ እሷን ልጄን አደራ ብለዋታል። ልጄን ከእህቶችሽ እንዳትለያት ልጄን አደራ ብለዋታል። ከታናናሽ እህቶችሽ ለዛ የእናትየዋ አደራ ስላለባት ይቅርታ አደረገችላት ከ2 ዓመት በኋላ ማለት ነው። ከዛ ህይወት ይቀጥላል። ከሱ ጋርም normal hi hi ሆነ። ከዛ ጀለሴ ሌላ ጠበሰች ከ2 ዓመት በኋላ። በለው መካስ ይላችኋል። ቆንጆ gentleman፣ በቃ በጣም መልካም ሰው ጠበሰች። ግን እሱን እንዴት ነበር የጠበሰችው guys? ይሄኛውን ክለብ ነው የጠበሰችው። እሱኛውን ይሄኛውን ቡታጀራ እናቷ ጋር ሄዳ ነው። ብቻ ይሄኛው ስራው የመንግስት ስራ ነው፣ ግን የስራው ምንነት እንዲገለጽ አትፈልግም። እና ይሄኛው በጣም cool ነው፣ ቲክቶክ ላይ አይደለም። የት እንደተዋወቁ ብቻ ጠፋብኝ። ሶስት ሰማ pool ቤት ተቀጥራ ስትሰራ፣ አይዋ thank you። Pool ቤት ተቀጥራ ስትሰራ ይሄኛውን ሸጋ ጠበሰች። Thank you ሰኒ የኔ ፍቅር። ከዛ ይሄ cool ነው፣ gentleman ነው፣ ረጋ ያለ ነው። So ተጣበሱ። በስልክ ሲያወሩ ቆዩና ለአንድ አመት ከምናምን ተስማሙ ለመጋባትና ተጋብተው ቤት እቃ ሙሉ አሟልቶ ወሰዳት። በጣም ጣፋጭ የፍቅር ህይወት እየኖረች ነው በአሁን ሰዓት። አንድ ልጅ ወልዳ እኛ ሁለተኛ ውለጂ ብለን መክረን ላክናት። ስታረግዥም መተሽ ንገሪን ብለን ሸኘናት እና አሁን ሁለተኛ ለማርገዝ መንገድ ላይ ናት። Yes፣ እናመሰግናለን። ይህን ይመስላል የኢትዮጵያ የፍቅር ታሪክ ይህን ይመስላል። የመጀመሪያው በጣም የምታፈቅረው cheat ሲያደርግባት ፈጣሪ ይሄኛውን የሚያፈቅር እንደ ንግስት አንቀባሮ የሚያኖር ሰጣት። እንደ ንግስት አንቀባሮ የሚያኖር ስላችሁ ሀብታም ማለት አይደለም። እንደ ንግስት አንቀባሮ የሚያኖር ማለት የሚያከብርሽ፣ የሚወድሽ፣ ራስሽን እንድትሆኚ፣ ቤትሽን እንደ ዓለምሽ እንድታዩ፣ ቤትሽን ላይ እንደፈለግሽ እንድትሆኚ ነፃነት የሚሰጥሽ የሚወድሽ ማለት ነው። ያ የሳውዝ አፍሪካውን አረታ አፍቃሪ ገብቷል። በቃ በኋላ የሳውዝ አፍሪካውን የግብፁን እገርብላችኋል። የሳውዝ አፍሪካውን እኮ ቅድም አጣፍጬ እገርቤላችኋለሁ። በጣም ነው የሚጣፍጠው እሱ ራሱ የሳውዝ አፍሪካው ፍቅር። እና የሳውዝ አፍሪካውን በምን ነበር የተዋወቁት? በፌስቡክ። የግብፁንም በፌስቡክ ነው። የሳውዝ አፍሪካውም ልክ እንደ ኢትዮጵያው ጣፋጭ የፍቅር ታሪክ ነው። መጨረሻው ይጣፍጣል። የግብፁ ግን መጨረሻው ያስለቅሳል። አልሰማንም ሀቡ። በቃ ከዚህ ቀጥሎ እገርብላችኋለሁ። እሺ እንኳን ደህና መጣሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።